አይ ሰላም፣ እንዴት ናችሁ? እኔ አለሁ፣ እግዚአብሔር የተመሰገነ። ይህን ቪዲዮ የምሰራበት ምክንያት MT5 trading ወይ ለጀመራችሁ ሰዎች፣ ደግሞ MT5 ላይ more familiar ላልሆናችሁ ሰዎች፣ ወይ ደግሞ አንዳንድ ያው የሚጎድል ነገር አለ አይደለ? Completely አናውቀውም። እኔም ራሱ even አላውቀውም፣ ግን የማውቀውን share ለማድረግ ነው ይህን ቪዲዮ የምሰራው። ስለዚህ ወደ ቪዲዮ እንለፍ። ከዛ በፊት ግን አንድ announcement አለኝ። የ announcement ደግሞ ያው የእኛን senior ኦችም ሆነ any senior trader የትኛውን መጽሐፍ ላንብብ ብላችሁ ብጠይቁት፣ ሁለት ሶስት ብጠይቁት common የሚነግራችሁ አለ። Trading in the Zone። Trading in the Zone 11 chapter ኦች አሉት። ለእነሱ chapter by chapter review ሰርቼለታለሁ። Almost የ chapter 1 ሰርቼለታለሁ። የ 2 የ 3 ን script ኡን ጽፌዋለሁ። ግን ያው አንዳንድ ማስተካከል ያሉብኝ ነገሮች ካሉ comment ላይ ታሳውቁኛላችሁ። ቅዳሜ ቅዳሜ በየሳምንቱ ለቀዋለሁ። ስለዚህ እስከዛ ድረስ subscribe፣ like እያደረጋችሁ ብትከታተሉኝ በጣም ደስ ይለኛል። ያምሮኝ ነው። Yeah, like፣ subscribe። ትንሽ ከሰው ጋር ሳወራ አሁን በአካል subscribe አድርጉ ማለት ጀምር የሆነ YouTuber መሆን ችግር ነው። እና እስከዛ ድረስ 200 subscriber የምንገባ ከሆነ it's nice። Anyways ወደ ቪዲዮ እንለፍ። ብዙ አላዘጋችሁ። ብቻ ቅዳሜ ስንት ሰዓት ላይ? ቅዳሜ 11 ሰዓት ላይ ጠብቁኝ ማለት ነው። Let's go። Exness ን ስለማልጠቀመው ጭራሽ ወደ MT5 4 አውርዶኛል። ልክ application ኑ login ካላችሁ በኋላ በነበራችሁ account ካልከፈታችሁ create MT5 account የሚል አለ። ከዛ እሱን ትነኩታላችሁ። ከዚያ ስታንዳርድ ነው፣ minimum deposit ምናምን፣ continue እንለዋለን። Leverage 1 to 200, 1 to 100 is enough, but account ስሙ ደግሞ ዝም ብሎ ጆ፣ password ጆን ዩቲዩብ። ጆን ዩቲዩብ ጥያቄ ምልክት። መቶ ስንት subscriber? 144። ከዛ password የፈለጋችሁትን ታስገቡና continue ትሉታላችሁ። ከዛ ይኸው ከላይ እዚህ ጋር real፣ ጆን፣ standard፣ MT5 የምትላለች አይደለ? Okay፣ ከከፈታችሁ በኋላ አሁን ላይ details የምትለዋን እነካታለን። ከዛም በኋላ setting፣ ከ setting ላይ server ኡ MT5 real 9 ነው አይደለ? እሱ እናያለን። እዛ ጋር የምንመርጠው እሱ ስለሆነ login ደግሞ የምትለዋን እቺ ነው ኮፒ የምናደርጋት። Password ኣችንን ያው change ማለት እንችላለን፣ ግን ደግሞ already አሁን ስለከፈትነው ምንም የምንረሳበት ምክንያት የለም። ስለዚህ እዚህ ጋር እንመጣና እቺን paste እንላለን። እዚህ ጋር Exness Technologies Ltd የምትለዋን ነው የምትመርጡት። ከዛም በኋላ MT5 trial 9 ሳይሆን MT5 real 9፣ MT5 real 9 የምትለዋን እንመርጣለን። ከዛ password ኣችን ምንድን ነው? ጆን ዩቲዩብ ዩቲዩብ ጥያቄ ምልክት 144 subscriber። ከዛ ምንድን ነው የምንለው? Login እንላለን ማለት ነው። መጣለን። ስለዚህ ከዛ ምንድን ነው የምናደርገው? ያው የምንፈልገውን ያክል እነዚህን ማስተካከል ነው። ዛሬ bank holiday ስለሆነ ነው ማስተካከል፣ delete እና ማድረግ እንችላለን። ሁሉንም select ካደረግነው chart ውጭ ሁሉንም ማጥፋት እንችላለን። የምንፈልጋቸውን pair ኦች ደግሞ plus የሚለውን ነክተን አሁን ለምሳሌ XAU USD ብለን እቺን ስነካት just add ሆኖልናል ማለት ነው። ያው ዛሬ bank holiday ነው፣ ዝግ ነው ሲጀመር። አሁን ኔትወርኩ active ስላልሆነ ነው እንጂ አይሰራም ማለት የለም። Okay፣ ያው account ኡን ከተጠቀምኩ ስለቆዩ disabled ነው የሚለው፣ ግን ደግሞ እናንተ አዲስ ከፍታችሁ ምናምን እንደዛ አይላችሁም፣ ችግር የለውም። እና ቀጣይ ደግሞ trade ከገባን በኋላ እንዴት እንደ entry exit ምናምን እንደምናደርግ MT5 ላይ የምናየው ይሆናል። ጠብቁ ጠብቁ የሚባል stay tuned። Bank holiday ነው እንደምታውቁት፣ ያው New Year ነው። ስለዚህ market ኦቹ ዝግ ናቸው። ስለዚህ አሁን ግን crypto ዎች ስለማይዘጉ በቢትኮይን እንዴት entry፣ exit፣ partial እንደምንወስድ ላሳያችሁ በቀላሉ ማለት ነው። No, it's not BTC። BTC የመረጥኩት መስሎኛል። ታውቃለህ፣ እቺ market ኧ እንደምትሰራ check ለማድረግ የገባሁት ያቺ የትላንትና ነች የ gold።
ከዛ ለምሳሌ demo account 0.5 lot size buy ብንል BTC done። ያው የታወቀ ነው እንደዚህ እንደሚፈጠር። ከዛ partial መውሰድ ብንፈልግ እቺ ነው ጫን የምንላት፣ ጫን እንላታለን። ከዛም በኋላ ምንድን ነው የምንለው? Close position። Close position ስንል የትኛውን percent፣ ምን ያክል percent ነው መዝጋት የምፈልገው ሲባል እኔ መዝጋት የምፈልገው 25% ነው። ስለዚህ 25% ማለት 0.25 አይደለ? ከዚች ጋር 0.1 ቀንሳለሁ። ከዛም በኋላ አሁን ደግሞ 0 point በ01 አንድ ሁለት ሶስት አራት ቀንሳለሁ። ከዛ close with loss ነው የሚለው፣ ያው lose ላይ ስለሆነ፣ ግን ደግሞ partial መውሰድ ትፈልጉ close with profit ይሄን ያክል ይላችኋል። ከዛም በኋላ እሱን ስትነኩት done ይላል። አለቀ። ያው 0.25% ያላችሁ እዚህ ጋር history 15 ወይ 16 USD lose አድርገናል። ያው እናንተ win ነው የሚሆነው ማለት ነው። እሺ፣ ሌላ ደግሞ ተመሳሳይ ብዙ position ብከፍቱ buy buy ብንል bulk operation ለማየት ነው። ይህን ጫንና bulk operation የሚለውን እነካለን። ከዛ close all position ማለት እንችላለን። Close losing position ማለት እንችላለን። ያው ተቃራኒ በ buy በ sell ሌሎች pair ኦች ምናምን ገብተን ከሆነ buy position ኦችን መዝጋት እንችላለን። Close BTC USD፣ ሌላም pair ገብቼ ከሆነ close እንትንን ብቻ ይለኛል ማለት ነው። ስለዚህ አሁን እዚህ ጋር close losing positions ብለው አሁን ቆይ ላሳያችሁ። አንዱን sell ልበለውና የአንደኛው win ላይ መሆኑ ስለማይቀር፣ ግን still ሁለቱም ሁሉም lose ላይ ነው ያለው። Bulk operations የሚለውን ነካዋለሁ። ከዛም በኋላ እስኪ እንግዲህ እስከሚገባ ድረስ እንጠብቅ። አንደኛው profit ላይ እንደሚሆን እንጠብቅ። Buy ም sell ም ብላችሁት lose የሚሆን ከሆነ የሚያስብል moment ነው። እንኳን እንጠብቅ እስኪ።
One eternity later.
እሺ፣ አንዷ እንደምንም ብላ profit ሊሆናል። ስለዚህ bulk operation እለውና close losing position ስለው oh my God, lose ሆነ።
ነውራም በዓለገ፣ ኣታ በዓለገ ህዝቢ፣ ነውራም ብላሽ።
2,000 centuries later.
Okay፣ እንግዲህ እስኪ እንሞክር አሁን። ከዛ bulk operation close losing positions ስንለው የሚዘጋልን እነዛ lose ላይ የነበሩትን ነው ማለት ነው። ያው ሌሎቹንም እንደዛ እያነበባችሁ መጠቀም ትችላላችሁ። ይህን ይመስላል MT5 the most በቃ አላ በጣም modern የሆነ ነገር ነው ለመጠቀም፣ እንደዚህ trade ለማድረግ፣ ያው entry exit ለማድረግ ነው እንጂ እኔ analyze ለመስራት እንደማትጠቀሙበት እተማመናለሁ። ምንም እዛ ውስጥ ገብቼ ስለ indicator፣ ስለ line አሰማመር ምናምኖች ምናምን የምነግራችሁ ነገር የለም። ለምን እኔ ጭራሽ ስለማልጠቀመው አላውቀውም indicator ኦችን። እና ይህን ይመስላል። ዝጋው፣ ምን ይሰራል? ይቀመጥ። 100,000 ሲገባ ከሰጡን it's demo። እሺ፣ ቪዲዮን ያያችሁትን ይመስል ነበረ። ግን ደግሞ ከዚህም የበለጠ ቪዲዮ እንዳይረዝም ነው። Buy stop፣ buy limit፣ sell limit፣ sell stop ምናምን ምናምን የሚሉትን ያው እዚህ ላይ order ያላየ ነው። ያው comment ላይ የምጠይቁኝ ከሆነ next ቪዲዮ የምሰራበት ይሆናል። በ short ያው እሷ በጣም አጭርና specific part ስለሆነች ነው። ያው ይሄን ካወቅን it's enough። እኔም በእነዚህ ነው እየተጠቀምኩ ያለሁት። ስለዚህ በዚህ እንትን ማለት ትችላላችሁ። ስለዚህ like፣ subscribe፣ comment ላይ አስተያየታችሁን አስቀምጡልኝ። Next ምን እንደሚመጣ you know that, guys፣ ቅዳሜ ዕለት። ስለዚህ እስኪ እንያት trade ዋን። Yeah, it's demo። 1 ሚሊዮንም ቢሆን just በምን አይነት ግርግር ውስጥ just ይህን step ለማሳየት buy sell እንዳልኩ ስላያችሁት ምንም የሚያስደንቅ የሚያስደስትም ነገር የለውም። Even real ብርም ቢሆን የኔ ብር ነው ተብሎ ማይቆጠር ብር ነው። ስለዚህ anyways, peace, let's go ነበራ። Peace out፣ ቻው።